السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁ? ልኝ ያላችሁ ያለው الحمد لله። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም አዳዲስ subscribe በማድረግ ተቀላቀሉኝ እያልኩ ወደ ዛሬ ቪዲዮ አልፋለሁ። ዛሬ የማወራችሁ ስለ ብዙ ሰው ነው፣ ሰብሰብ አድርጌ የምነግራችሁ ማለት ነው። መጀመሪያ ስለ ልጅ ቶፊቅ ማለት ነው። ልጅ ቶፊቅ ዛሬ ቪዲዮ ለቆ ሰርቷል። በጣም ቪዲዮውን ስሰማው ሳየው በጣም ነው የደነገጥኩትኝ። ምንድን ነው ያለው እሱን የምነግራችሁ ይሆናል። ሲቀጥል ደግሞ ፍቅርዬና ፉፉም ዛሬ በሚያምር ቪዲዮ መጥተዋል ማለት ነው። በጣም ነው ደስ ያለኝ እንደዚህ ስላየዋቸው። ሌላው ደግሞ ስለነ ኤፋ ብሩክና ሀይሚ ማለት ነው። እንዲሁም ሀሰን መጀመሪያ ትላንትና ቪዲዮ ሰርተው ነበረ። ትላንት prank አረጋለሁ ብሎ አብዛኞቻችንን አስቀይሞ ነበረ ኤፋ ማለት ነው። እና ዛሬ ይቅርታ ጠይቋል። ስለ እሱም የምላችሁ ነገር ይኖራል። እስከ መጨረሻው ድረስ ተከታተሉኝ። ልጅ ቶፊቅ እንግዲህ ከሶፊ ጋር ከተለያዩ ቆየ። ተለያይተናል ብለው ቪዲዮ ከሰሩ ማለት ነው። እሷን ብቻዋን ነው የምትሰራው ከጓደኞቿ ጋር። እሱ እንደውም ጠፍቷል ጭራሽ ማለት ነው። እና ያው ዛሬ እንግዲህ መጥቶ ሰዎች ሚዲያ ላይ አሉባልታ ያላልኩት ያላደረግኩት ነገር እያሉኝ ነው። አረብ ሀገር ሰርታ የመጣችውን ንብረቷን ወርቋን ዘረፋት እያሉኝ ስሜ እየጠፋ ስለሆነ ነው። ሴት ልጅ አውጥቶ ጣላት፣ በረንዳ ላይ ወረወራት እየተባልኩኝ ነው ባላደረግኩት ነገር ብሏል። ይሄ እንደዚህ አይነት የማደርግ ሰው አይደለም። እኔ አረብ ሀገር ያለው የነበርኩኝ ስለ አረብ ሀገር ልፋትና ድካም እማቅ ሴት ልጅን እማከብር ወንድ እንጂ እንደዚህ እናንተ እንደምታስቡት አይነት ሰው አይደለሁኝም ብሏል። እና ሌላው ደግሞ የገረመኝ ከዚህ በፊት ሲጠየቁ ኒካ አስረናል፣ ቪዲዮ አልቀረጽንም ይበሉ፣ ስልካችን ተበላሽቶ ስልካችን ጠፋ ይበሉ፣ አላሳየናችሁም እንጂ ኒካ አስረናል ብለው ሰው ያኒ commentator ኦች ያለ ኒካ እንደዚህ አታርጉ፣ አትነካኩ ምናምን ምናምን ሲላቸው ሀጂ ነብይ ናት እንደዚህ መነካካቱ ይቅርባችሁ፣ መጨባበጡ መተቃቀፉ ይቅርባችሁ ብለው ሰዎች comment ሲጽፉ የእነዛን ሰዎች አፍ ለማዘጋት ኒካ አስረናል፣ ቪዲዮ አላያችሁም እንዲ እኛ በውስጥ ኒካ አስረናል ጨርሰናል፣ ሚስቴ ናት፣ የኒካ ሚስቴ ናት፣ ባለቤቴ ናት አለን ማለት ነው። እንደዛ ሲለን እንግዲህ እኛም አምነን እንግዲህ ግዴታ ቪዲዮ ማየት አይጠበቅብንም ብዬ እኔ እርግጠኛ ነበርኩ ኒካ እንዳሰሩ እና የኒካ ሚስቱ እንደሆነች ነበረ ማቀው ማለት ነው እስከዛሬ ድረስ በሚሰሩት ቪዲዮ። ከዛ ዛሬ ደግሞ ወጣና ኒካ አላሰርንም ልናስር ነበረ የኔ አባትና የእሷ ቤተሰቦች ተደዋውለን ቀን ቀጠሮ ተይዞ ከዛ ያው ጎንደር ደግሞ ታውቁታላችሁ ሰላም የለም ጦርነትም ስላለ ገፋ ይደረግ ከአንድ ወር ከ2 ወር በኋላ ተብሎ ቀጠሮ እንዲራዘም ተደረገ እና በዛው በዛው ቀረ፣ ሳይመቻች ቀረ፣ ኒካው አልታሰረም አለን ማለት ነው። እናንተ ልጆች እና በጣም የተገረምኩት እስካሁን ድረስ እኔ ሀታ ቀጠሮም ደረጃ ሽማግሌም እንደዚህ ልኮ እዚህም ደረጃ የደረሱ አይመስለኝም ማለት ነው። ወይ እንደዚህ አንድ አመት እንግዲህ በአመታቸው ነው የተጣሉት። ስራ ይሁን ለስራ ተገናኝተው ይሁን የሰውን አፍ ማዘጊያ ይሁን አሁን እንደዚህ ተለያይተናል የሚሉት ምናልባትም ጓደኛም አልነበሩም ሊሆን ይችላል ማለት ነው። ይህ ዋናውን ትልቁን ነገር ኒካ አስረናል ብለው ከዋሹን ሳያስሩ ኒካ አስረናል ብለው ከዋሹን ሌላው ነገርስ አለመዋሸታቸው ምን እናውቃለን? ምን ማስረጃ አለን? እና ብቻ በጣም ነው ያሳዘነኝ፣ በጣም ነው ያስጠላኝ። እንደዛ እንትን ሲሉ ሲተሻሹ፣ ሲተቃቀፉ፣ ሲሳሳሙ፣ ሲላላጡ ለካ ኒካ የለም። ኧረ ጉድ! ምን አይነት ዘመን የደረስ ነው? ብቻ በጣም ያሳዝናል ማለት ነው። አላህ ሂዳያ ይስጣቸው፣ ሂዳያ ይስጠን ለሁላችንም። ሌላኛው ርዕሴ ኤፋ ነው። እንግዲህ ትናንትና ሀይሚንና ብሩክን prank አድርጓቸዋል። Prank ደግሞ ከ audience የመጣልኝ prank አድርጋቸው ተብዬ ነው ብሏል። ዛሬ ማለት ነው ሲናገርና idea የሰጡኝ audience ኦች ናቸው እና prank ያደረግኳቸው እጅግ በጣም ይቅርታ ብሎ ነበር። ዛሬ ቪዲዮ ሰርቷል። ትላንትና በተናገረው ንግግር comment ሁሉ ገብቼ አይቻለሁ እኔ በሙሉ እንትና ኤፋን እየሰደባችሁ ነበረ ማለት ነው። ይቅርታ ጠይቅ፣ ይቅርታ ጠይቅ፣ subscribe ኣችን እናነሳለን በኤፍ ማን ነው በብሩክና በሀይሚ መሀል እንዳትገባ ምናምን ብላችሁ በጣም ስትቆጡ ነበረ። እንዲሁም ደግሞ ያው የብሩክ ወንድምም እንደዚያው ተናዷል፣ ለምን እንደዚህ ምናምን ብሎ ተናግሯል ሲሉ ነበረ ዛሬ ሰምቻለሁ። እኔም ደግሞ ትናንትና comment እያየሁኝ ነበረና አብዛኞቻችሁ ተመልካቾች የቡራና የሀይሚ ወዳጆች እጅግ በጣም እንደተቀየማችሁ እንዳስከፋችሁ ነው ያየሁት። እኔም በንግግሩ ተቀይሜ ያለው ትንሽ አስከፍቶኛል ማለት ነው። እንግዲህ ዛሬ ይቅርታ ጠይቋል። ዋናው ነገር ይቅርታ መጠየቅ ነው። ይቅርታ መጠየቅ ትልቅነት ነው። ጥፋትን ማመን ራሱ ማለት ነው። ጥፋተኛ ነኝ፣ እንደዛ አይነት ቃላቶች መናገር አልነበረብኝም ብሏል። ስለዚህ ይቅር ልትሉት ይገባል ማለት ነው። እና prank ነው ብሏል። መቆጣት ያው እኔ እንደውም አንዳንድ ጊዜ ቪዲዮ ስትሰራ እንዴት አብርሽና ኤፋ ወንድሞቿን ለምን ዝም አሏት፣ ለምን አይቆጧትም ብዬ አስብ ነበረ። ወንድም ይቆጣል፣ ወንድም ይማታል፣ ችግር የለውም ይቆጣጠራሉ። ወንድሞቻችን ይቆጣጠሩናል ማለት ነው። የተለመደ ነው። ወንድም ይቆጣጠራል፣ ይቆጣል፣ ይመታል። ለምን እንደዚህ ያደረግሽ ይላል። ይሄ የተለመደ ነው። ቢቆጣትም real ቢቆጣትም ማለት ነው ነገር ይቅርብሽ ቢላትም ከብሩክ ጋራም እንድትሆን ካልፈለገም የመናገር መብት አለው ማለት ነው። ግን ብሩክም በዛ ልክ ያኔ እጅግ በጣም ለሚዲያ በማይመጥኑ ቃላቶች ከፍ ዝቅ ሲያደርገው እኔም ተናድጄ ነበረ። እኔም ቅር ብሎኝ ነበረ። ዋናው ነገር ደግሞ ዛሬ ይቅርታ ጥፋቱን አምኖ ይቅርታ ጠይቋል። ይቅር ብለነዋል። እናንተም ይቅር በሉት ማለት ነው። እና እነሱ አንድ ናቸው። ዛሬ ታርቀዋል። እንዲሁም ምሳ ጋብዛችኋለሁ ራሴው ሰርቼ ሀሰንንና ቡራ እንዲሁም ሀይሚ ምሳኔ ጋብዛቸዋለሁ እያላቸው ነበረ ኤፍሬም። እና እንግዲህ እነሱ ታርቀዋል፣ ሰላም ናቸው። በይቅርታ ነገሩን ፈተዋል ማለት ነው። ኤፍሬም ግን ኤፍሬም ሲናገር ትንሽ ምን እኮ ምለው ከአብርሃም ጋር ሲሰራ አንዳንድ ነገር እንጂ እንደዚህ አይናገርም ብዙ ማለት ነው። በቀደም ራሱ ከእንትናን አብርሽንና ሩታን ራሱ prank ያደረጓት ቀን በቃ እንትና እየሰደባት ነበር ልጅቷ አብራው ያለችዋን ቤዛ ማለት ነው። ዘንድሮ ከምን አይነት ሰይጣን ጋራ ነው የጨመረኝ ምናምን እያለ prank ም ቢሆን እንደዚህ እንትን ሲል ነበረ እና ያው ትንሽ ቃላቶች ወይም ደግሞ ንግግር አይችልም፣ የሆነ ለስለስ ያለ ሰውን ማስቀየም ሀታ prank እንኳን ብትደራረጉ ያለፈ ንግግር ሳንነጋገር ቀስ ብለን እንደዚህ ያለ አይደለ ምን ልበላችሁ ለሚዲያ የሚመጥንን ቃላት እየመረጥን ብንናገር አሪፍ ነው። ኤፍሬም አሁንም ንግግርን አስተካክል፣ ቀጣይ ለሌላ ሰው prank አድርጋለሁ ካልክ ማለት ነው። እና ያው ነው ብዙዎቹ comment ጽፈውላል፣ አንብበኸዋል፣ አይተኸዋል። ስለዚህ ያለብህን ጥፋት ስህተት ማረም ነው። Audience የሚወድ ሰው ስናጠፋ ይሄን አጠፋችሁ ይላል። ጥሩ ነገር ስንሰራ ደግሞ ያበረታታል ማለት ነው። ስለዚህ audience ኦችን ማክብረክ የነገሩን ምክርትን ተቀበልና ጥፋትህን አስተካክል፣ አርም ማለት ነው ሌላው ጊዜ። ሶስተኛው ደግሞ እንግዲህ ፍቅርና ፉፉ ናቸው። ወደ መጨረሻ እንትን ያልኩት አውቄ ነው ማለት ነው። እስከ መጨረሻው ድረስ እንድሰሙት ስለፈለግኩኝ ነው። Record ኤን ወይም ቪዲዮን እስከ መጨረሻው እንድታዩ ስለፈለግኩኝ ነው። እና ፍቅርና ፉፉ ዛሬ ቪዲዮ ሰርተዋል፣ አሪፍ ቪዲዮ ሰርተዋል። በጣም ነው ያሳቁኝ ማለት ነው። እውነት ለመናገር ወደ መጨረሻው አካባቢ እንትና ፉፉ prank አረጋት ማለት ነው። እዛው በዛው prank አላደርግሽም ካሁን በኋላ ብሎ እዛው እዛው ቃሉን አጥፎ prank አደረጋት ማለት ነው። እና በጣም ነው ያሳቁኝ እዛ part ላይ እዚያ ልናገረውም አይታችሁታል ያያችሁት ማለት ነው። እና እንግዲህ ሰሞኑን ትንሽ ከፍቶት ነበረና የሰሞኑን ቪዲዮ ሁላችሁም አይታችሁታል። እና ያው ከዘመዷ ጋር ሆና ዝዋይ አናዳው ነበረ። የዛ ደግሞ ማካካሻ ዛሬ አሪፍ አሪፍ surprise አዘጋጅታለት ነበረና በጣም ደስ የሚል ጊዜ እንዲያሳልፉ ነው ቪዲዮ ያየ ነው። በጣም ደስ ይላሉ። እንግዲህ ይበርቱ፣ ይቀጥሉ፣ ይጠንክሩ። ፍቅርዬ ሁሌም ወደፊት ጎበዝ ጀግኒት ማለት ነው። እና እናንተ እንዴት ያያችሁት ቪዲዮ እስኪ comment ጻፉልኝ ማለት ነው። አየዋለሁ comment ኣችሁ ምን ተረዳችሁ? አንዳንድ ልጆች ደግሞ ኩረጃ ኩረጃ የምትሉ አላችሁ እየገባችሁ ከማን የኮረጀችው? ሲጀመር እዚህ ሚዲያ ላይ ያለ ሰው ሁሉ እየተኮራረጀ አይደል እንደ የሚሰራው? ምንም በራሱ ጭንቅላት create አድርጎ ጭንቅላቱ ሀሳብ እንትን ብሎ የሚሰራ ማን አለ? እና ሁላችንም እዚህ ሚዲያ ላይ ያለን አንዱ ከአንዱ አንዱ ከአንዱ ኮርጆ ነው የሚሰራው።
የቻለ ቋንቋ የቻለው ከፈረንጆች፣ ከእንግሊዝኛ ከተናጋሪው፣ ከአረብኛ ተናጋሪው፣ ሁሉም ሚዲያ ላይ ያለ ሰው ሁላ በራሱ አይደለም ማለት ነው። Idea ከሌላ ወይ ከነጮች ይሆናል። እዚህ ቲክቶክ ላይ እንትን የሚሰሩ ሰዎች እዩዋቸው ማለት ነው። ብቻ ሁሉም ሰው እየኮረጀ ነው የሚሰራው። ኮረጀች እንኳን ከተባለም ማለት ነው። ግን አትኮርጅም። በራሷ የምትሰራ ልጅ ናት። ከራሷ በራሷ ጭንቅላት የምትመራ ናት። ኤፋ ግን ደስ አላለኝም ንግግሩም ማለት ነው። የሆነ አይችልም ንግግር ይለጥፋል ዝም ብሎ ማለት ነው። እቺ በሆነ ቀን እቺ ሰይጣን የሆነች ሰው ሴት ህይወቴ ውስጥ ገብታ በጠበጠችኝ፣ ጨጓራ የተላጠ ገና ከልጅነት ምናምን ብቻ በጣም ሲሰድባት ነበረና prank ም ቢሆን ያስጠላል። እና prank ም አይነት አለው። ቢያንስ ሰውን ለማሳመን ብለን የዛን ሰው ደግሞ ክብር ዝቅ ማድረግም መንካትም የለብንም ማለት ነው። የሆነ ሆኖ ያው ሩታና አብርሽን ተሳክቶላቸዋል፣ prank አድርገዋቸዋል ማለት ነው። ደንግጠዋል እነሱ። በቃ መነጋገር አለባችሁ፣ እንደዚህ አትበሉ፣ የሰይጣን ጆሮ ይደፈን፣ መለያየት የለባችሁም እያሏቸው ነበረና ያው prank አድርገዋቸዋል። እና እናንተም እስኪ ሀሳብ አስተያየታችሁን በ comment ጻፉልኝ ማለት ነው። እና ውድ ቤተሰቦች እስካሁን ድረስ ስለተከታተላችሁ እጅግ በጣም አድርጌ ነው ማመሰግነው። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ስለዚህ ስለ ሻምፖ እና ሻምፖ የ rosemary ና የቅርንፉድ ሻምፖ ሰርቼ ነው ማሳያችሁ። እንዲሁም ደግሞ ቪዲዮ ሌላ ስለሆነ ነው። ያኛው እንትን ነው የ rosemary እና ቅርንፉድ እና ወረጋ እና ሌላው ምን ነበር ያደረኩት? እነዛ አድርጌ ዘፍዝፌያቸው ከዛ አጥልየው ለጸጉሬ ማለት ነው። ውሃ ነው የምጠቀመው፣ ውሃ ነው። የኛው ሻምቦ ነው። እነግራችኋለሁ አጠቃቀሙን ከፈለጋችሁ።